በዛሬው ሀገሬ ጤናችን በጊዜ ከተለየና አስፈላጊው ሕክምና ከተደረገለት እጅግ አመርቂ ውጤት ከሚያሳዩ የካንሰር አይነቶች መካከል ስለሆነውና የዓለም አቀፉ የጤና ድርጅት በዘንድሮ የዓለም የማህፀን በር ካንሰር ግንዛቤ መፍጠሪያ ወሩ ላይ አስፈላጊው ቅድመ መከላከል፣ ልየታና ሕክምናን ካገኘ ከጥቂት ትውልዶች በኋላ የህብረተሰብ የጤና ችግር እንዳይሆን ማድረግ ይቻላል ሲል ስለመደበው የማህፀን በር ካንሰር ምንነት፣ መተላለፊያ መንገዶቹ፣ ምልክቶቹ፣ ሕክምናው፣ መከላከያና መቆጣጠሪያ መንገዶቹ የተመረጡ አሁናዊ መረጃዎችን እናቀበላችኋለን። በላይ ባይሳሴ ነኝ። የማህፀን በር ካንሰር በሴቶች የማህፀን በር ጫፍ ላይ የሚከሰት የነቀርሳ አይነት ነው። ይህ የካንሰር አይነት ሙሉ በሙሉ በሚባል ደረጃ የሚመጣው human papilloma በሚባል ቫይረስ ሲሆን በጾታዊ ግንኙነት እንዲሁም በግንኙነት ወቅት በሚፈጠር ንክኪ አማካኝነት ይተላለፋል። በዚህ የቫይረስ አይነት የሚከሰቱ ኢንፌክሽኖች በአብዛኛው ጊዜ በተፈጥሮ በምናዳብረው በሽታ የመከላከል አቅም የሚድን ሲሆን በተወሰኑ ሴቶች ላይ ረዘም ላለ ጊዜ በመቆየት ወደ ካንሰር ሊቀየር ይችላል። በቫይረሱ የተጠቃ የማህፀን ጫፍ ካንሰር ለማስከተል ከ15 እስከ 20 ዓመት የሚወስድ ሲሆን አንዳንድ ሴቶች ላይ በፍጥነት በመከሰት ከ1 እስከ 5 ዓመት ውስጥ ካንሰር ሊፈጥር ይችላል። የማህፀን በር ኢንፌክሽን ወደ ካንሰር መቀየሩን ከሚነግሩ ምልክቶች ግንባር ቀደም የምንላቸው በሁለት መደበኛ የወር አበባ ዑደቶች መሃል ወይንም የወር አበባ ማየት ካቆሙ በኋላ አሊያም ከጾታዊ ግንኙነት በኋላ የሚከሰት መድማት፣ በመጠን የጨመረ አሊያም ሽታ ያለው የማህፀን በር ፈሳሽ፣ ጀርባ፣ እግር አሊያም ዳሌ አካባቢ የሚፈጠር የማያቋርጥ ህመም፣ ክብደት መቀነስ፣ ከፍተኛ የድካም ስሜት እንዲሁም የምግብ ፍላጎት ማጣት፣ በማህፀን አካባቢ ያለ ምቾት ማጣትና የእግር እብጠት ናቸው። በመጀመሪያዎቹ አካባቢ ያለ የማህፀን በር ካንሰር ምንም አይነት ምልክት ላያሳይ ይችላል። ለዚህም ሲባል ነው የሕክምና ባለሙያዎች በሚመክሩት መሰረት ተከታታይነት ያለው የማህፀን በር ምርመራ ማድረግ የሚገባው። በየዓመቱ ጥር ወር ላይ የሚከበረው የማህፀን በር ካንሰር ግንዛቤ መፍጠር መርሃ ግብር በያዝነው የፈረንጆቹ ዓመት 2024 ሲከበር ከሴቶች ከማህፀን በር ካንሰር እንዲጠበቁ ሶስት ምክር ሀሳቦችን አስተላልፏል። ስለ በሽታው እና አምጪ ተህዋስ ያለንን ግንዛቤ ማሳደግ፣ በየጊዜው በሕክምና ባለሙያ የታገዘ ምርመራ ማድረግ እንዲሁም እድሜያቸው ከ9 እስከ 14 ዓመት የሆናቸውን ልጆች የመከላከያ ክትባት እንዲያገኙ ማስቻል ናቸው። ይህም ደህንነቱ የተጠበቀ ክትባት በቫይረሱ አማካኝነት የሚከሰተውን የማህፀን በር ጫፍ ካንሰርን ጨምሮ ሌሎች በተህዋሱ አማካኝነት የሚከሰቱ ካንሰሮችን ለመከላከል ይረዳል። በመግቢያችን እንደጠቀስነው የዓለም አቀፉ የጤና ድርጅት በቂ ልየታና ሕክምና በማድረግ የማህፀን በር ካንሰር የህብረተሰብ ጤና ችግር መሆን እንዳይችል ማድረግ ይቻላል ይለናል። ለዚህም ሲባል ማንኛውም ከ30 ዓመት በላይ የሆናት ሴት በጤና ተቋም በመገኘት እንድትመረመር ይመክራል። በወቅቱ የሚኖራትን ውጤት ተከትሎ የሕክምና ባለሙያዎች በሚያዙት የጊዜ ሰሌዳ መሰረት አስፈላጊውን ክትትል በማድረግ ኋላ ላይ ሊከሰት ከሚችል ችግር ይታደጋል። በኤችአይቪ የተጠቁ ሴቶች ከ25 ዓመታቸው ጀምሮ በየ3 ዓመቱ የማህፀን በር ካንሰር ምርመራ እንዲያደርጉ ይመከራል። የማህፀን በር ካንሰርን በየጊዜው ምርመራ በማድረግ ተጠቂ ሆነው ከተገኙ በባለሙያ የታዘዘልዎትን ሕክምና በመከታተል እንዲሁም ከ9 እስከ 14 ዓመት የሆናቸውን ልጆች የHPV ወይም human papilloma virus ክትባት እንዲወስዱ በማስቻል የማህፀን በር ካንሰርን እንከላከል።